አንተ ቤት እኔ አንተ ፊት።
የበደሉ ከእግዚአብሔር የተለዩ እየሆኑ ነበር የሚኖሩት። ስለዚህ በእነሱ ምክንያት በአዳም ምክንያት ሞት ወደ ዓለም ገብቶ ነበር አይደለ? በአዳም ምክንያት ሞት ወደ ዓለም ገብቶ ነበረ። So ይህን ስታስቡ ልክ ቅዱስ ሄሬኔዎስ እንዳነጻጸረው ማናት ሔዋን የሔዋን እናት ስትባል ሞትን ወለደችልን አይደለ? ሞትን ወለደችልን። ስለዚህ በአዳምና በሔዋን ምክንያት ዓለም ሁሉ የዛ ሞት ተሳታፊ ሆነ። ከእግዚአብሔር የሚለዩ ሆኑ። ከአዳምና ከሔዋን የሚወለዱት ሁሉ ከእግዚአብሔር የተለዩ ሆኑ። ምክንያቱም አባታቸው አዳም ሕገ እግዚአብሔርን ጥሶ ገነትን ከምታክል ስፍራ እግዚአብሔርን ከሚያክል አባት ተለይቶ በነፃ ፈቃዱ በድሎ ጸበኛ ሆኖ ትዕቢተኛ ሆኖ አልታዘዝም ብሎ ወጥቶ ነበረ። ስለዚህ በዛ ምክንያት ብዙዎቻችን ከፍጥረት ሁላችንም ያን እንደ አዳም ነበረን እኛ። ስለዚህ ዳግማዊን አዳም ያስገኘች ድንግል ማርያም እንግዲህ የመጀመሪያው አዳም ሲወልደን እኛን ምን አይነት አድርጎ ወለደን ማለት ነው? ከጸጋ የጎደልን ከእግዚአብሔር የተለየን አድርጎ ነው አይደለ? እኛን ወደዚህ ዓለም ያመጣን የመጀመሪያው አዳም። ሁለተኛው አዳምን ያስገኘች ድንግል ማርያም ግን ልጅነታችን የተመለሰባት መራቆታችንን በክርስቶስ ልብስነት እንድንሸፍን እሱ የእኛን የተዋረደውን ሥጋ የራሱ ገንዘብ አደረገ። ልክ ቅዱስ ኤፍሬም እንደሚናገረው እርሱ ከሰማያት ወርዶ ዝቅ ሲል እና ወደ ምድር ሲመጣ እኛን ደግሞ ከምድር ወደ ሰማይ ነው ከፍ ያደረገን፣ ቦታ መለዋወጥ በሚመስል ልክ። ምክንያቱም እሱ በፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ ስትመለከቱት እርሱ ግን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር ሳይቆጥር የባሪያን መልክ ያዘ። በምስሉም እንደምትመለከቱት ለመስቀል ሞት እንኳን የታዘዘ ሆነ። ከእግዚአብሔር ጋር መተካከልን እንደ መቀማት ነገር ሳይቆጥር ከሰማያ ሰማያት ወርዶ ሰው ሲሆን እኛን ደግሞ ምንድን ነው ያደረገን ማለት ነው? አምላክ ሰው ሲሆን ሰውን አምላክ አደረገ። ከዚህ በላይ ክብር ከየትም ሊመጣ አይችልም። ይህን ክብር ያየንባት እመብርሃን ናት። ስለዚህ ሰይጣን ጣልኩት፣ አሸነፍኩት ይህንን ዓለም እኔ ያጣሁትን ስፍራ እነሱም አጧት ብሎ በእኛ ላይ ነግሶ ልክ ከዚህ ዕብራውያን ምዕራፍ 2 ቁጥር 14 ላይ እንደነበረው በነገሮች ሁሉ ወንድሞችን መሰለ በሞት ፍርሃት በባርነት ታስረው የነበሩትን ነፃ ያወጣ ዘንድ አለ የሚለው። ስለዚህ ሁላችንም በዲያብሎስ ምክንያት በሞት ፍርሃት በባርነት ታስረን ነበር። አያችሁ፣ በሞት ፍርሃት በባርነት ሁላችንም ታስረን ነበርን። ስለዚህ በሞት ፍርሃት በባርነት ታስረን የነበርነውን እኛን ልክ እዛው ቅዱስ ጳውሎስ እንደተናገረ ምን አደረገልን? እሱ ክርስቶስ እዛው ዕብራውያን ላይ እንደተናገረ እኛን ነፃ ያወጣ ዘንድ በስጋና በደም ተካፈለ። ዲያብሎስ በአዳም ምክንያት በሞት ፍርሃትና በሰንሰለት በኃጢአት ሰንሰለት ውስጥ አስሮ ቢጥለንም ስጋና ደምን ተካፍሎ የእግዚአብሔር ልጅ እኛን ደግሞ ነፃ አወጣ። ስለዚህ ስጋና ደምን የተካፈለው ደግሞ ከእመቤታችን ከሆነ ለሰው ልጆች መዳን ድንግል ማርያም ስለሆነች የሰው ልጆችን መዳን የማይፈልግ ዲያብሎስ እና የእርሱ ግብረ አበሮችና ተከታዮች በግብሩ የሚመስሉት ሁሉ ይቺ ንጽሕት አዳራሽ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ይጠሏታል ማለት ነው። የሰው ልጅ የመንፈስ ቅዱስ ማደሪያ ሲሆን የጌታዬ እናት ወደ እኔ ትመጣ ዘንድ እንደምን ይሆንልኛል? የሰላምታሽን ድምፅ በሰማ ጊዜ ጽንሱ በማኅፀኔ ውስጥ በደስታ ዘለለ ብሎ ከፍ ባለ ድምፅ አግንኖ ይናገራል። ልክ የመንፈስ ቅዱስ ማደሪያ የሆነ ሁሉ ማለት ነው። ለምን ማንም ሰው እግዚአብሔርን አይቶት የሚያውቅ የለም ነበር። በነገራችን ላይ የአምላክ ሰው መሆን እስከምን ድረስ ያደርሰናል ብለን ካየን እቺን ነገር ብቻ ልናገርና ልጨርስ። እውነቱን ለመናገር ይኸውላችሁ እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደዚህ ይላል፣ እግዚአብሔርን ማንም ያየው የለም ማለት በእቅፉ ያለ አንድያ ልጁ እርሱ ተረከው። Look፣ እግዚአብሔርን ማንም ያየው የለም፣ በእቅፉ ያለ አንድያ ልጁ እርሱ ተረከው። በእቅፉ ያለ አንድያ ልጁ እርሱን እንዴት ነው የተረከው ብለን ስንናገር ቃል ስጋ ሆኖ ነው። ቃል ስጋ ሆኖ ከዛ መጣና ስለ ራሱም ስለ አባቱም እንዲሁም ስለ መንፈስ ቅዱስም ነገረን አይደለ? ነገረን፣ አወጀልን፣ ሰበከልን፣ በግልጽ ነገረን አይደለ? እናንተ አምላኬ የምትሉት እርሱ ለእኔ አባቴ ነው፣ እኔና አብ አንድ ነን እያለ ስለ አብ ይነግረን ጀመረ። ስለ አብ ሊነግረን የቻለው ይሄ አካላዊ ቃል ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ስለወተረ። ስለዚህ ድንግል ማርያም ወልድን ብቻ አይደለም ስላሴንም ያየንባት መነጽር ናት። ባጭሩ ወልድን ብቻ አይደለም ስላሴንም ያሳየችን ናት።
ስላሴንም ጭምር ነው ያሳየችን። ምክንያቱም በማዕከላዊ ዮርዳኖስ በእደ ዮሐንስ በስጋ የተገለጠው አምላክ በሚጠመቅበት ሰዓት ላይ አብ በሰማይ የምወደው ልጄ እርሱ ነው፣ እሱን ስሙት፣ መንፈስ ቅዱስ በርግብ አምሳል መጥቶ እሱ ላይ ሲያርፍ በስጋ ባይገለጥ ኖሮ የአብን ያንን ድምፅ ባልሰማን፣ የመንፈስ ቅዱስንም መምጣት ባልተመለከትን ነበረ። ስለዚህ ድንግል ማርያም ሰይጣን አምላካችንን እግዚአብሔርን እንድናየው እንድናውቀው ስላደረገችን ይጠላናል፣ ይጠላታል። እሷን ስላሴን የተመለከትንባት መነጽር ናት። ምክንያቱም ወልድን ስናገኘ አብንም መንፈስ ቅዱስንም አግኝተናል። ወልድ በስጋ ሲገለጥ ስለ አባቱ ነገረን፣ ስለ መንፈስ ቅዱስም ነገረን። እኔ እሄዳለሁ ሌላ አጽናኝ ደግሞ እልክላችኋለሁ አለ በዮሐንስ ወንጌል ምዕራፍ 15 ከቁጥር 27 ላይ። ስለዚህ እኔ እሄዳለሁ በሚለው ንግግር ውስጥ ወደኛ መጥቷል ማለት ነው። ወደኛ ሲመጣ በስጋ ተገልጦ ነው የመጣው። በስጋ የተገለጠው ከማርያም ነው። አብንም አየንባት፣ መንፈስ ቅዱስንም አገኘን። ወልድ ደግሞ ጭራሽ ከኛ ጋር በስጋ ጭምር ተዛመደ። ወንድሞቹ ብሎ ሊጠራን አላፈረብንም እስኪባልለት ድረስ በነገሮች ሁሉ እኛን መሰለ ተባለ ከኃጢአት በቀር። ስለዚህ ይህንን ሁሉ ነገር ያገኘንባት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ሰይጣን አብልጦ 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 ይጠላታል። ትውልዱ ፍጥረቱ ሁሉ ስለ እሷ መጥፎ፣ ልክ እመቤታችን ድንግል ማርያም እያንዳንዱን ሰው በግል የበደለችው ይመስል ሁሉም ስሟን ሳያቋሽሽ አያድርም። ከክርስትና ውጭ የሆነ ሁሉም ሲሰድብ ሲያዋርዳት ከአንደበቷ ክፉ ወጥቶ የማያውቅ እናት፣ ሁሉም ነገር በልቧ ትጠብቀው ነበር የተባለላት ብፅዕት ያመነች ቅድስት የተባለች ትውልድ ሁሉ ብፅዕት ይሉኛል ብላ እሷም የተናገረች፣ ራሷን ከፍ ሳይሆን የባሪያይቱን መዋረድ ብላ ራሷን ዝቅ ያደረገች የትህትናን እናት በየዕለቱ የተነሱ ያዋርዷታል። በየዕለቱ ያለምንም በቂ ምክንያት፣ ያለምንም በቂ ልክ የፈጠራቸው ኢየሱስን የወለደች እርሷ መሆኗን በመዘንጋት ያህል ማለት ልጇ በደቂቃ ሊያጠፋቸው እንደሚችል እንኳን ባለማስተዋል፣ የንጉሱ እናት መሆኗን በመርሳት፣ አዳኙ ኢየሱስ ክርስቶስን የሰጠችን እሷ መሆኗን በመርሳት ሰው ሁሉ ይወርድባታል። ይህን ስንመለከት ሰይጣን ድንግል ማርያምን ሊጠላ የሚችለው በቀጥታ እሷን አግኝቷት ሳይሆን የእሱ መጠቀሚያ የሚሆኑ ሰራዊቶችን እየፈለገ ነው። ድንግል ማርያም የወንጌሉ ማዕከል ናት። ለምን? ልክ በሮሜ ምዕራፍ 1 ላይ ምንድን ነው? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ በቅድስና መጠን በኃይል የእግዚአብሔር ልጅ ስለሆነ ስለ ልጁ ስለ ኢየሱስ ክርስቶስ፣ ከዳዊት ዘር በስጋ ስለመጣው ስለ ኢየሱስ ክርስቶስ የምንናገር ከሆነ ከዳዊት ዘር የተገኘች ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት ማለት ነው። ይሄ ነው ባጭሩ። ስለ እሷ እንዲህ ባጭሩ የሚጠቃለል ነገር የለንም። እግዚአብሔር ያክብርልን። በጣም አመሰግናለሁ ስላዳመጣችሁ። ብዙ አወራሁ መሰለኝ፣ ጨርሻለሁ። ይቅርታ። መጋቤ ብሉይ እንዴት ኖት? ሰውን አስቀምጬ እነ መዝሙር ያሬድን ሌሎችን አስቀምጬ ይህን ያህል በማውራቴ ይቅርታ የጠየቅኩኝ፣ እናንተ ደግሞ በጎደሎ ሞልታችሁ የተጣመመውን አቅንታችሁ እንድትቀጥሉ በእግዚአብሔር ስም እጠይቃለሁ።
ልደታ እንዴት አለ? ሰላም ናቸው? ያሬዶ ሰላም ነው ወይ? እንዴት ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መምህር እንዴት ኖት? ልደትዬ ቃለ ሕይወትን ያሰማልን፣ ጸጋን ያብዛልን፣
ቃለ ሕይወት ያሰማልን። ልደታ
ቃለ ሕይወት ያሰማልን።
አሜን አሜን።
ሰላም ናቸው?
ደህና መምህር እንዴት ኖት? ይበረታሉ መጋቢ?
እኔስ አልበረታውም፣ በጣም ደክሜ ያለሁኝ።
አይ እኛ አለን
በእርግጥ የቲክቶኩን ተውሁት እንጂ እንትኑ በጣም ጥሩ ነው። ይሄ
መሬት ላይ ያለ አገልግሎት
ስልጠናዎች እና ጥናቶች አውደ ምሕረቶች በጣም ጥሩ ነው። ብዙ ነው የተቀጣጠለው።
ጎሽ ተመስገን። በቃ ትልቁ ነገር እሱ ነው። ይበርቱልን። እዚህም እኛም ደግሞ ደፋ ቀና እያልን ነው እንግዲህ አበርቱን እየመጡ አልፎ አልፎ I know busy ይሆናሉ። ልደትዬ ቃለ ሕይወትን ያሰማልን፣ ጸጋን ያብዛልን።
አሜን።
ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ኤፍሬም፣ ለእነዚህ ሁሉ የተለመነች ድንግል ማርያም ለአንተም ፍቅሯን ታብዛልህ። ሰሙዬ ያለ አይመስለኝም። ሰሙ አለ? Okay እሺ።
አለው ያሬድዬ፣ ያው እዚህ ሆኜ እናንተ ስላላችሁ ነው።
ያው ስለ እመቤታችን እንነጋገር ብለን ለምን ሰይጣን ይቀናል በሚለው ርዕስ ያው ቤቱን ተቆጣጠሩት።
እሺ ሰሙዬ፣ እኔም ጥቂት ነገር ልናገር። መቼም ስለ እናት ከተነሳ አንድ ግርም የሚለኝ ነገር ልናገር። ሁሉም ሰው እንዲያስተውል የምፈልገው ፕሮቴስታንቱም እኛ ደግሞ ኦርቶዶክሲያንም ስለ እናታችሁ ስትጠየቁ፣ አሁን እስቲ እዚህ ያላችሁ ሰዎች እስቲ ስለ እናታችሁ ንገሩኝ ብል እንባችሁ ይመጣል አይደለ? ውስጣችሁ ይረበሻል። ብዙ ነገር ነው በቃ የምታስቡት፣ በጣም ብዙ። የእናትን ነገር ማውራት በጣም ጀግና ነኝ ያለውን ታዋቂ ነኝ ያለውን ሰው ራሱ ያንበረካል። በጣም ይገርመኛል። ለስጋዊ ለምድራዊ እናቶቻችን ቃላት ያጥረናል። የሆነ ሰው በጣም ታዋቂ ሰው በጣም ትልቅ ከፍታ ላይ በዓለማዊ በስጋዊ ነገር ያለ ሰው እስቲ ስለ እናት ተናገር ሲባል ኩምሽሽ ይላል። በጣም እንባ ይተናነቀዋል። ቃላቶች ጠፍቷል። ይገርመኛል። ለድንግል ማርያም ሲሆን ግን በተለይ ሰይጣን ወዲያውኑ ጠላቶችን ያስነሳል። ወዲያውኑ ስድቦችን ያስነሳል። ምን እሷም እኮ እንደ ሴት ናት። ምን እሷ እኮ በቃ ጌታ ለጊዜው ነው የተጠቀመባት። ይሄ ከፕሮቴስታንቶቹ የምንሰማው ነው የምናገረው፣ ወይም ደግሞ ሰይጣን የሚናገረውን ወንድሞቻችን እህቶቻችን ፈልገው አይደለም ይሄን የሚናገሩት፣ ግን ሰይጣን የሚሰራውን ስራ እንድናውቀው ነው። ምን እሷም እንደኔ ሴት ናት። እኔ በዛ ጊዜ ብኖርም እኔም በሆን ጌታን ወልዶ ነበረ። እኔም እሷም አንድ ነን። ምንም የተለየ ነገር የላትም። ምንድን ጌታ መውለዷን የተለየ የሚያደርጋትም አሉ። በጣም ብዙ ተብለናል። በጣም አዝናለሁ። እኔ እናቴ ጋር ደውላለሁ። እናቴ ጋር ደውዬ ሳውራ የሚሰማኝ ስሜት እኔ የማውቀው። እናት ደግሞ የሌላችሁ ወይ እናቶቻችሁ አረፉ ትኖራላችሁ ከኛ መሀል የሚሰማችሁን ስሜት ታውቁታላችሁ። ከድንግል ማርያም ደግሞ ከነዚህ ሁሉ እናቶች በላይ ናት። በጣም እንዴት ብዬ ልግለጽላችሁ? ስጋዬ እናቴን እንኳን መግለጽ ቃላት ያቅተኛል። እንኳን እችን ቅድስት ንጽሕት ድንግል እናት ጌታን ያየንባት፣ ጌታን የበላንባት፣ የጠጣንባት፣ የዳሰስንባት ሰሌዳችን ወንጌል የተባለ ክርስቶስን የተጻፈባት ያየንባት ሰሌዳችን፣ ስለ እሷማ ሰይጣን እንዴት አይቀና? ስለ እሷማ እንዴት ሰይጣን አይናደድ? እንኳን ስለ እሷ አይደለም እኔና እናንተ ጓ ደካማዎቹ መጨረሻችን የማይታወቅ እንጽና፣ እንካድ፣ እንበርታ፣ አንበርታ፣ እንታበይ፣ ትሁት እንሁን የማይታወቅ ዛሬ ሌላ ህይወት ነገ ሌላ ህይወት ላለን ብዙ የተከደነ ጉድ ላለን ለእኛ እንኳን ዛሬ ችችን ቃለ እግዚአብሔር በመነጋገራችን ሰይጣን እኛን ይጠላናል። እኛ እንኳን ልደትዬ በርታ አይዞ ስላልኩኝ ሰይጣን ይቀናል። ሰሙዬ በቃ አይዞ በርታ ስላልኩ ሰይጣን ይቀናል። በእኛ እንኳን ይቀናል። በእኛ እንኳን ይቃጠላል። ንጽህና ቅድስና ኖሮን እኮ አይደለም ሰዎች ኑ ወደ እግዚአብሔር ብቻ ስላልን እኛን ይጠላናል። ድንግል ማርያምንማ እንዴት አይጠላትም? በጣም ነው የሚጠላት። በጣም ከምላችሁ በላይ ቃላትም አይገልጸውም ጥላቸው። ለዚህ ነው ማሳደዱ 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 የሚበዛው ድንግል ማርያም ላይ። የድንግል ማርያም ነገር ሲነሳ ወንጌል ስለ ማርያም አይናገርም፣ ወንጌል ስለ ድንግል ማርያም አይደለም የሚሉን ማለት ነው። የድንግል ማርያም ነገር ሲነገር የሚያንቋሹ ሰዎች። ስለዚህ የድንግል ማርያምን ሰይጣን ባይጠላት ነው የሚገርመው። እኛን ከጠላ ይህችን ንጽሕት ቅድስት ድንግል ማርያምን እንዴት አይጠላትም? የመጀመሪያው point ይሄ እንድትይዙልኝ ነው። ሁለተኛው point የድንግል ማርያምን ንጽሕና ቅድስና ልዩ ጸጋ ከጸጋም ደግሞ ልዩ ከፍጥረት ሁሉ ደግሞ ልዩ ጸጋ እንደተሰጣት የምታውቁት ባለፈውን ተናግሮ የነበረ የመጀመሪያው በቅዱስ ገብርኤል ሰላምታ ነው። እንዲሁ በእግዚአብሔር ሕሊና አስቀድማ መታሰቧ በእግዚአብሔር ሕሊና አስቀድማ ለዚህ ክብር መመረጧ ይህ አይደንቅም። እግዚአብሔር አዋቂ ስለሆነ፣ እግዚአብሔር ድንቅ አድራጊ ስለሆነ። እግዚአብሔር ግን የላከው ቅዱስ ገብርኤል ድንግል ማርያም ጋር ሲደርስ በጣም የሚገርም ሰላምታዎች ወደ ሶስት ወደ አራት ሰላምታዎች አቅርቧል በአንዴ። እሷ ምንም ሳትል መጣ። ከዛ ምን አለ? ደስ ይበልሽ ተፈሥሒ ፍስሕት አላት። ደስ ይበልሽ አላት። ገና ሲጀምር ገና ይዞት የመጣውን ዜና ያውቀዋል። ይዞት የመጣውን ክብር ያውቀዋል። አምላኩ ነው የላከው። አምላኩ ሲልከው የላከው አምላክ ገብርኤልን የፈጠረው አምላክ ድንግል ማርያም የፈጠራት አምላክ እናት ልትሆን ነው። ስለዚህ በጣም ይገርመዋል። እኔ እርግጠኛ ነኝ እንዲያው መላእክት ቢነግሩን ቢያወሩን እንዲያው ጸጋችን በጣም ራቀና ከመላእክቱ ጋር ያለ ነገር ተራራቀ እንጂ እንደ አባቶቻችን እንደነ ኢያሱ እንደነ ዳንኤል ከነሱ ጋር መነጋገር ብንችል ስለ ድንግል ማርያም ቢነግሩን በጣም በተለይ ገብርኤልን ብንጠይቀው እንዴት ነበር ያ ቀን ስታበስራት እግዚአብሔር ሲልክህ ዝም ብሎ ተራ ብስራት አይደለም። ይሄ ዝም ብሎ በቃ እንደተለመደው አይደለም። እንደነ ሶምሶን አይነት ብስራት አይደለም። ይሄ ልዩ የሆነ ብስራት ነው። መላእክት መጥተው ቢያበስሩ ከአንድ ሰው ሌላ ሰው እንደሚወለድ ነግረው ነው የሚያበስሩት። ብዙ ተባዙ ምድር ሙላት የሚለው ይፈጸም ዘንድ እግዚአብሔር መካኖች ለሆኑ እግዚአብሔር ድንቅ ስራውን ይገልጣል። ወደ ድንግል ማርያም ሲመጣ ግን ለማንም ያልተደረገ ለማንም ሆኖ የማያውቅ መላእክቶች ራሱ አርገውት የማያውቁትን ገብርኤል አርጎት የማያውቀውን የአምላኩን ልደት ደስ ይበልሽ አላት። ደስ ይበልሽ ይዞት የመጣው ነገር ያውቀዋል። ገና እኮ አልነገራትም። ገና ዜናውን አልነገራትም። ይህን ደስታ እኮ ገና አልነገራትም። እሱ ግን ደስ ብሎታል። ደስ ያለ ለምን እንዳለው በኋላ እናገራለሁ። ደስ ይበልሽ አላት። ንጽህናዋን፣ ቅድስናዋን፣ መመረጧን፣ ልዩ መሆኗን፣ የፈጣሪው እናት መሆኗን እየነገራት፣ ሁለተኛ ጸጋን የመላብሽ ደግሞ አላት። ቀጠለና ጸጋን የመላብሽ ሆይ ደስ ይበልሽ፣ ጸጋን የመላብሽ ሆይ ጸጋን ልትሞዩ አላለም። ጸጋን የመላብሽ ሆይ በዛ ጸጋ በተራቆተበት ጸጋ በጠፋበት ዘመን በዛ ውስጥ የምታበራ ኮከብ የምታበራ መብራት የእግዚአብሔር ጸጋ በዝቶላት ፍንትው ያለች መብራት የ15 ዓመት ብላቴና ጸጋን የተሞላች ተባለች። ጸጋን ሁሉ ተሞልታለች። መጋቢ ብሉይ ቢሰብኩ የስብከት ጸጋ ተሰጥቷቸው ነው። ልደትዬ ቢያስተምር የማስተማር ጸጋ ተሰጥቶት ነው። ከኛ መሀል እንዲያው ሀብተ ፈውስ ጸጋ ቢኖረው የፈውስ ጸጋ ነው። እንዲያው ልዩ ልዩ ጸጋ የመንፈስ ቅዱስ ስጦታ ጸጋ አለ። እርሷ ግን የጸጋን ሁሉ ሰጪ ባለቤት በማቴዎስ ወንጌል ምዕራፍ 10 ስናነብ አምላካችን ኢየሱስ ክርስቶስም 12 ሐዋርያት ጠራቸው። ጠራቸውና ምን አላቸው? አንደኛ ድዊ እንዲያወጡ፣ ሁለተኛ የሞተ እንዲያስነሱ፣ ሶስተኛ አጋንንት እንዲፈውሱ፣ አራተኛ ለእግዚአብሔር ወንጌል ልጅ ሰዎችን እንዲያዘጋጁ ይህን ሁሉ አደራ ሰጠ። የዚህን ሁሉ ሰጪ የጸጋ ሁሉ ምንጭ የጸጋ ሁሉ ባለቤት የወለደችው ድንግል ማርያም። ስለዚህ ጸጋ ሁሉ አላት። ይህን የሚጠራጠር የማይወድ መስማት የማይወድ ሰይጣን ይባላል፣ ዲያብሎስ ይባላል። የዚህ ሁሉ ጸጋ ባለቤት ናት ድንግል ማርያም። ለምን የጸጋ ሁሉ ግምጃ ቤት እናት አለኩ ግምጃ ቤት እናት ናት ድንግል ማርያም። ለምን ቢሉ የጸጋ ሁሉ ሰጭ ምንጭ የሆነው ኢየሱስ ክርስቶስ እውነተኛው ፀሐይ ስለወለደችልን፣ እውነተኛውን ብርሃን ስለወለደችልን፣ እውነተኛው ብርሃን ወደ ዓለም ሲመጣ ያንን ብርሃን እንድናየው ያደረገችን ድንግል ማርያም ናት። ስለዚህ ጸጋን የሞላብሽ ተባለች። ጸጋ ሁሉ አላት። የማስተማር ጥበብ ጸጋ አላት። እንዴ ድንግል ማርያም የሌላት ምን አለ? የማስተማር፣ የመፈወስ፣ የማወቅ፣ የመረዳት፣ የማንበብ እንዴ እንደ ድንግል ማርያም ሰባኪ አለ እንዴ? እንደ ድንግል ማርያም ሚስጥረኛ አለ እንዴ? የለም እኮ። በልቧ ትጠብቀው ነበር እኮ ነው የሚለው። እንዲህ ምን የሌላት ጸጋ ለድንግል ማርያም? እስቲ እቺ ቀራት የሚባል አለ የለም። ሰይጣን ግን ይሄ ቀራት፣ ይሄ ቀራት፣ ይሄ ቀራት እያለ ወሬ ያወራል። ከንቱ ወሬ ያወራል። የባልቴት ወሬ ያስወራል ሰዎች ላይ ያደረ። ለምን አይፈልግም ይሄ እንዲታወቅ። ስለዚህ ምን ሆነች ድንግል ማርያም? የጸጋ ሁሉ ጸጋ ሁሉ የመላባት ምልዕተ ጸጋ እንላታለን። ከሴቶች ሁሉ ተለይተሽ የተባረክሽ ነች ስትባል ምልዕተ ጸጋ ስለሆነች ነው። በቃ ጸጋ ሁሉ የሞላባት ናት። እንዴ የዮሐንስ እናት እኮ ዮሐንስን በመውለዷ እኮ ተከብራለች እኮ። የሚገርም እኮ ነው። ከሴቶች ሁሉ እኮ ተወለዱት ተባላለት እኮ ዮሐንስ። እንዴ የዮሐንስ እናት በዮሐንስ ይህን ያህል ክብር ካገኘች ድንግል ማርያም የጌታችን የዮሐንስ አምላክ እናት እንዴት ደግሞ ጸጋዋ ክብሯ ከፍ አይል? ስለዚህ ምን አላት? ደስ ይበልሽ ጸጋን የመላብሽ። ቀጥሎ ደግሞ ጌታ ከአንቺ ጋራ ነው አላት። ደግሞ እግዚአብሔር ከአንቺ ጋራ ነው። ራሱ የሚወለድብሽ ጌታ ከአንቺ ጋራ ነው። ይህ ሁሉ የተሰጠሽ ከአንቺ ጋራ አምላክ አለ። ጌታ ከአንቺ ጋራ ነው። ሁሌም ከአንቺ ጋራ ነው። የምትገርም እናት እኮ ናት። የ15 ዓመት ብላቴና በአንዲት ያረጀች እድሜዋ የገፋ እንዲያው በዘመናችን አነጋገር አሮጊት አይደል? ኤልሳቤት እኮ በጣም እድሜዋ የገፋ ትልቅ አሮጊት ለእመቤታችን ይሄኔ ወይ አያት ናት። ቅምቅም አያትም ይሁን እኔ አላውቅም፣ ብቻ ግን አያት ናት። የብዙ አያት ናት። ብዙ ርቀት አለ። የ15 ዓመት ብላቴና ስትመጣ ይቺ 15 ዓመት ብላቴና በእድሜዋ ልጅ ናት። ስትታይ ልጅ ናት። ገና ወጣት ናት። ገና 15 ዓመት ብላት ሕፃን ናት። በእርሷ ግን የተደረገው ነገር ድንቅ ነው።
ስለዚህ ስትመጣ ምን አለች ኤልሳቤጥ? የጌታዬ እናት አለች። እዩት፣ አልተኩራራች፣ አልተመጻደቀች። እኔ ትልቅ ነኝ፣ እድሜ እንዲህ ነው፣ እኔ ቀድማለሁ አላለች። እድሜዋ አይደለም፣ ሰውነቷም አይደለም፣ የእድሜዋ ትንሽ መሆንም አይደለም። መንፈስ ቅዱስ በኤልሳቤጥ ላይ ያስመሰከረው የድንግል ማርያምን የሁሉ እናት እንደሆነች፣ ብላቴና ታናሽ ሳለች ታላቅ እንደሆነች፣ ምንም አታውቅ ምስኪን ልጅ ሕፃን ልጅ ሆና ሳለች፣ በቤተ መቅደስ ያደገች ዘመኗ ሙሉ ሆና ሳለች ግን ደግሞ የከበረች እናት መሆኗ ሲያስመሰክር መንፈስ ቅዱስ በአሮጊቷ እድሜዋ በሄደው መውለድ ባቆመችው ሙቀትና ልምላሜ ተለይቷት ሳለ እግዚአብሔር ድንቅ በሰራላት ጭራሽ የእድሜዋ መግፋት ባሏ እንኳን confirm እስኪያደርገው፣ ዘካርያስ confirm እስኪያደርግ ምን ብሎ እኔም እኮ አርጅቻለሁ ሚስቴም እኮ አርጅታለች ብሎ confirm እኮ አድርጎልናል እኮ። ወደዚች እናት ስትመጣ ድንግል ማርያም ምን ተባለች? ዝቅ አደረገችና ራሷን። መንፈስ ቅዱስ ሲኖር ትሁት ትሁታን እንሆናለን። የብዙዎቻችን ችግር ትህትና፣ ትዕቢት። መንፈስ ቅዱስ ሲኖር ትልቁ መገለጫው እርጋታ ነው፣ ትህትና ነው፣ ዝቅ ማለት ራስ። በእድሜ መቁጠር ከሆነ ኤልሳቤጥ ትልቅ ናት። በመኖር ዘመን ከሆነ ረጅም ዘመን ኖራለች። በልደትም ብስራት ከሆነ ገብርኤል አስቀድሞ ያበሰረው እዛ ነው። ይሄ ሁሉ ግን ለድንግል ማርያም ጋር ሲመጣ ግን ምንድን ነው? ድንግል ማርያም ከፍጡራን ሁሉ ክብሯ፣ ልዕልናዋ፣ ጸጋዋ፣ ቅድስናዋ፣ ንጽህናዋ የበለጠ ነውና ምን አለች? ዝቅ አድርጋ የጌታዬ እናት አለች። የሚገርም ነው። ጌታ ከአንቺ ጋራ ነው አላት ቅዱስ ገብርኤል ገና ጌታን ሳትጸንስ በማኅፀኗ ደስ ይበልሽ ጸጋን የመላብሽ ጌታ ከአንቺ ጋራ ነው። ከዛ ደግሞ መንፈስ ቅዱስ ነው በኤልሳቤጥ ሞላናስ የጌታዬ እናት አያችሁ፣ የጌታዬ እናት ጌታ ከአንቺ ጋራ ነው ብሎ ቅዱስ ገብርኤል አበሰራት። ይህችን እናት ሰይጣን ለምን አይጠላትም ታዲያ? ምክንያት ፈልጎ ነው የሚጠላት። እንደው ምክንያት ፈልጎ ስለ እሷ ስናነብ ታምሯን ስንናገር ይናደዳል። በዓላቷ ሲደርሱ የሚጋልባቸውን ሰዎች እያስነሳ ያንቋሽሻል። ስለ ድንግል ማርያም ስንዘምር ይሄ መጽሐፍ ቅዱስ አይደለም ይለናል። ስለ ድንግል ማርያም ንጽሕና ቅድስና ስንናገር በዝማሪያችን በትምህርታችን ስንናገር ጣዖት ይለናል። እዩት፣ በጣም እኮ የሚገርም ነው። ስለዚህ ለምን አይጠላት? ምክንያት እየፈለገ መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 1 ነው የምናገረው። ይህን እየጠቀስን መጥተው እንደዚህ ሰይጣን የሚጋልባቸው ይመጡና ምን ያደርጋሉ? ወንጌል ተማሩ፣ ወንጌልን አስተምሩ፣ ኢየሱስ ጌታ ነው ይሉናል። የመጨረሻው ለምንድን ነው መላእክት ደስ የሚሰኙት? ሰይጣን ለምንድን ነው የሚጠላ ቢባል መላእክት ለመጀመሪያ ጊዜ የሚደንቅ እኮ ነው። እኔ መላእክትን ብናናገራቸው ላለው ሁሌም እንዲያው ገብርኤል መጥቶ ሚካኤል መጥቶ ሰራዊተ መላእክት መጥተው በተለይ በዛች በቤተልሔም የነበሩ ለእረኞች መጥተው ዛሬ በዳዊት ከተማ መድኃኒት የሆነ እርሱ ክርስቶስ ኢየሱስ ይወለድላችኋል፣ ሂዱ ወደ ቤተልሔም በእናቱ እቅፍ ሆኖ በግርግም ሆኖ ታገኙታላችሁ፣ በጨርቅም ተጠቅልሎ ታገኙታላችሁ። ከዛስ እዛም ሉቃስ ወንጌል ምዕራፍ 2 ላይ ወዲያውም ብዙ ሰራዊት መላእክት መጡ። ከዛስ ከእረኞች ጋር ስብሐት ለእግዚአብሔር በሰማያት፣ በሰማይ ለእግዚአብሔር ምስጋና ይሁን፣ ለሰው ልጅ ሁሉ እርቅ ሰላም ይሁን ብለው በምድርም በሰማይም ዝማሬ። የሰው ልጅ የመላእክትን እንጀራ በላ ተባለ። የዛን ጊዜ የመላእክት እንጀራቸው ዳቦ፣ ጁስ፣ በርገር፣ ፒዛ ምናምን አይደለም። የእነሱ ምግባቸው ምስጋናቸው፣ እረፍታቸው ምስጋናቸው። ሲያርፉ ያመሰግናሉ፣ እያመሰገኑ ያርፋሉ። ስለዚህ ያን ተቋርጦ የነበረው ተቀጠለ። አያችሁ፣ የሰው ልጅና መላእክት ተራርቀው ነበር፣ ተቀጠለ። ለምስጋና ተገናኙ። ለምስጋና ተገናኝተው ብቻ ተያይዘው ቤተልሔም ሄዱ። ቤተልሔም ሄደው መላእክት ለመጀመሪያ ጊዜ ቅዱስ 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 እያሉ ሲያመሰግኑ የነበሩት ፊታቸውን ይሸፍናሉ፣ በሁለት ክንፋቸው ይበራሉ፣ በሁለት ክንፋቸው ይሸፍናሉ ፊታቸውን፣ በሁለት ክንፋቸው እግራቸው ይሸፍናሉ የተባለ እሳተ መለኮቱ የሚያቃጥላቸው ፊቱ መቆም የማይችሉ የዛን ሰዓት ቆመው አመሰገኑ። አዩት አምላካቸውን በስጋ ማርያም አዩት። በስጋ ማርያም ተገልጦ አመሰገኑ ከእረኞች ጋር። የሚገርም እኮ ነው። እነ ሚካኤል እነ ገብርኤል ሰራዊተ መላእክት ተደነቁ። እንዴት አይደነቁ? አዩት አምላክን በስጋ። ስለዚህ ገብርኤል ደስ ይበልሽ ሲላት ይህንንም እያሰበ ነው። አያችሁ አምላኩን ላይ ነው። ለእሱ ራሱ ደስታው እኮ ነው።
አቤት ክብር፣ አቤት ጸጋ፣ አቤት ደስታ! ምድር፣ ሰማይ፣ መላእክት፣ እንስሳት ሁሉ በጣም ደስ አላቸው። በጣም አቤት ይቺ እናት እንዴት እንዴት ብዬ ላስረዳችሁ። ነቢያቱ ይናፍቋት ነበር እኮ። መቼም የጌታን ነገር ሲጽፍ ኢሳይያስ ስለዚህ ሴት አይገረምም ብላችሁ ታስባላችሁ? ዳዊት ስለ ጽዮን እያለ በተለያየ መልኩ ሲያስቀምጥ አይገረምም? ለዘላለም ማደሪያውን ቀደሰ ሲል በጣም መገረማቸውን የምታውቁት ተናግሬ ላቁ። ስምዖን ጋር አምላካችን ክርስቶስ ክብር ይግባው ከተወለደ በኋላ በስምንተኛው ቀን እንደ ልማዳቸው ወደ ቤተ መቅደስ ይዘውት ሄዱ ይላል። ከዛ አረጋዊ ስምዖን ይላል የሉቃስ ወንጌል ምዕራፍ 2 ቁጥር 8 9 ስታነቡ አረጋዊ ስምዖን በመንፈስ ቅዱስ ይላል። ከላይ ጀምራችሁ አንብቡት። የእስራኤልን አዳኝ መድኃኒት የሆነውን እርሱን ሳያይ እንዳይሞት በመንፈስ ቅዱስ ተረድቶ ቃል ተገብቶለት ነበርና፣ መቼ አስቀድሞ በብሉይ ኪዳን የነበረ ሰው ነው። ቃል ተገብቶለት ነበር። ልክ ድንግል ማርያም ስትመጣ ጌታን ተቀበለና ዓይኖቼ ማዳን ያተዋልና እንደ ቃል ባሪያን አሰናብተው አለ። ቀጥሎስ በቃ ብሎ አላቆመም። ወደ ድንግል ማርያም ደግሞ ዘወር አለና ምን አለ? አንቺም በነፍስሽ ሰይፍ ያልፋል። ከወለደችው ጀምሮ እኮ ድንግል ማርያም ልታረስ፣ ልብላ፣ ልጠጣ፣ ወገቤን ልጠግን አላለችም። ድንግል ማርያም ተነሱ፣ ሕፃኑን ሊገሉት የሚፈልጉ ስላሉ ሽሹ፣ ድጋሚ በበረሃ ጉዞ። እቺ እናት ምን አጠፋች? ምን በደለች? ለምን እንደው ሰይጣን የሚያሳዳት? መድኃኒት የሆነውን ራስ ራሱ የሚቀጠቅጠውን የሁላችን ቤዛ የሆነውን ዲያብሎስን ጠርቆ በመስቀል ላይ ያሰረልንን ከመንገዳችን ላይ ያስወገደልንን እርሱን መድኃኒት ስለወለደች ዲያብሎስ ይጠላታል። እኛና ቅዱሳን መላእክት፣ በክብር ያሉ መላእክት፣ ቅዱሳን አባቶች፣ ቅዱሳን ሐዋርያት፣ እኛ ሁሉ ግን ከበን እሷን እንወዳታለን፣ እናወድሳታለን፣ ክብሯን እናገራለን። እስከ ትንፋሻችን እቅታ ድረስ ለድንግል ማርያም ንጽሕና፣ ቅድስና፣ እናትነት፣ አማላጅነት፣ ቃል ኪዳን ክብሯን ለልጅ እየነገርን ዘመናችን ሁሉ በቤቱ ያልቃል። እንዲህ እንዲሆንልን እግዚአብሔር ያድለን። አንደበታችንን ልቦናችንን በፍቅሯ ያትምብን፣ ያብዛልን። ስላረዘምኩ ይቅርታ። የተበላሸ ካለ ያጎደኩት ካለ መምህሮቼ ይሙሉበት። ፍቅሯ ይብዛልን፣ በአንደበታችን ጣዕሟ ይብዛልን፣ በልቧችን ፍቅሯ ይታተምብን። ጸሎቷ ቃል ኪዳኗ አይለየን። እግዚአብሔር ይስጥልኝ።
በእውነት ቃለ ሕይወትን ያሰማልን። በጣም ደስ የሚል ነው። እውነትም ስለ እመቤታችን አውርተን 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 አይሰለቸንም። አንድ
ከኔ ነው የጠፋው ወይስ ልደቴ አላችሁ?
እግዚአብሔር አምላክ የሕይወት ቃሉን ያሰማልን።
አለህ መዝሙሬ አለ አለ።
ቀጥሉ፣ ዝም አትበሉ። ስለ እመቤታችን እናውራ ዛሬ።
እሺ በየተራ እንግዲህ ሀሳብ ስጡ። I think ኔትወርኩ ጥሩ አይደለም መሰለኝ የሰሙ ወንድማችን። የርዕሱ ግን በእመብርሃን ሰይጣን ለምን ይቀናል የሚል ነው። እኔ እንደውም ይቆጣል የሚለው ይሻላል። ለምን ይቆጣል? ቅናት ከሆነ continuous ያለው ላይመስል ይችላል። ቁጣ ከሆነ ግን ቂም ይዟል ማለት ነው። ስለዚህ ለምን ይቆጣል፣ ለምን ይናደዳል፣ ለምን ይበሳጫል የሚለውን በዛ ሀሳብ ያስበን ሀሳብ ስጡ እያላችሁ ነው ሰሙዬ። መጨመር የምትፈልጉ ካላችሁ ደግሞ በተነሳው ላይ ጨምሩ። መጋቢ ብሉይም አሉ ልደትዬም አላችሁ። እርማት ስጡ እንጂ ያጠፋ ነውን ካለ።
እሺ፣ ቃለ ሕይወት ያሰማልን። ያሬዶ ልደትም ቅድም እኔም እየተናገር ነበረ። ያው ከእሱ ቀጥሎ ነው አንተ የገባኸው።
I think ሌሎቻችሁ ማን ነው ቅድም ሰላም ለኪም ነበረ ያላችሁ ሀሳቡን እያጎላ ነው፣ እያጠነከር ነው፣ እያሰፋ ነው እንሄድ። በጣም ትልቅ ነገር ነው። የሃይማኖታችን ምስጢር ስለሆነ፣ የመዳናችን ምስጢር ስለሆነ፣ እምነታችንን መዳናችንን የከበርንበትን ምስጢር፣ ከእግዚአብሔር ጋር የተዋሃድንበትን ምስጢር ማውራት በጣም ትልቅ ነገር ነው ማለት ነው። ያሬድም ቃለ ሕይወት ያሰማልን። በጣም ደስ በሚል መንገድ በፍቅር በጣዕም ነው ብዙ ያብራራህልን። ደስ ይላል። ልደትም ቅድም ብዙ ተናግሯል። እኔም እንደዚሁ መጀመሪያ ላይ እንደው ሚኪ ነበረ፣ ሚኪና ሰሙ ነው እያወሩ የነበረ፣ እኔ የመጣሁኝ። ከዛ በኋላ ያው ርዕሱን አቅርቦልን ሰሙ። ሌላ ርዕስ ነበረ፣ ያው ተቀይሮ ርዕሱ በዚህ ጉዳይ ላይ እያወራን ያለ ትልቅ ነገር ነው። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ያው ሌሎቻችሁ ሀሳብ እየሰጣችሁ ቀጥሉ።
እሺ፣ እግዚአብሔር ይስጥልን መምህር። የጥያቄ ካላችሁ ስለ እመቤታችን በእመቤታችን ዙሪያ ያው ልደትዬም አለ መምህርም አሉ። ስለ እመቤታችን ጥያቄ ካላችሁ ሀሳቦች፣ ጥያቄዎች ካላችሁ ማቅረብ ትችላላችሁ። እዚህ ያላችሁ ገዝታ ደግሞ መጨመር የምትፈልጉ ካለ ደግሞ መጨመር ትችላላችሁ። ሄሮድስ እንኳ ሕፃኑን እንጂ እናቱን ሊገል አልሞከረም፣ ወንጌሉ ማርያም ተኮር አይደለም ኢየሱስ እንጂ የሚል ጥያቄ መጥቷል። ልደትዬ እና ምንድነው የሚለው? ሄሮድስ እንኳንና ሕፃኑን እንጂ እናቱን ሊገል አልሞከረም፣ ወንጌል ማርያም ተኮር አይደለም ኢየሱስ እንጂ፣ ወንጌል ማርያም ተኮር አይደለም ኢየሱስ እንጂ ተብሏል። ልደትዬ እና ሀሳብ ስጥ እዚህ ላይ ጥያቄ አድርጌ ላቅርብልህ።
መዝሙሬ በጣም ይቅርታ ዞር ብዬ ነበር። አንዴ ድገምልኝ ከይቅርታ ጋር ካላስቸገርኩ።
እሺ፣ ያው ፕሮቴስታንት ናቸው እናም ብለው ጽፈዋል። ሄሮድስ እንኳ ሕፃኑን እንጂ እናቱን ሊገል አልሞከረም፣ ወንጌሉ ማርያም ተኮር አይደለም ኢየሱስ እንጂ ይላል። ለዚህ መልስ ትሰጣቸው።
እሺ፣ ያው ለመታዘዝ ያህል እናንተ ያው በደንብ በስፋት ተጨምሩበታላችሁ። በነገራችን ላይ ወንጌሉ እንዳጠቃላይ ስለ ብዙ ነገሮች ሀሳብ ያነሳል። So ሁሉም እንደተጻፉበትና ድርሻቸው እንደተነገረበት መናገር እንችላለን። በተለይ ስለ እመቤታችን ደግሞ አለመናገርም አንችልም። መዝሙር ያሬድ እውነቱን ለመናገር በዚህ በሮሜ መልእክት ምዕራፍ 1 ቅድም አንስቼዋለሁ ከቁጥር 3 ይህም ወንጌል ይላል በስጋ ከዳዊት ዘር ስለተወለደው አይደለም ይላል። ስለዚህ ስለተወለደው ብሎ ሲናገር እንግዲህ እኛ በመጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ ሁለት ልደት እንዳለው እናምናለን። ቅድመ ዓለም ከአብ ያለ እናት፣ ሶስተኛው ዘላለማዊ ውልደቱ በመጽሐፍ ቅዱስ ላይ በስፋት የተጠቀሰ ነው። ይሄ ሁለተኛ ደግሞ ሰው የሆነበት እኛን የመሰለበት ከባህሪያችን ጋር አንድ የሆነበት ይህን ደግሞ በዚሁ በሮሜ መልእክቱ ይህም ወንጌል በስጋ፣ ስለዚህ በስጋ መወለዱ ወንጌል ነው። ትልቅ መሰረቱ ዋናው ነጥብ ያለው እዛ ጋር ነው። የሰዎች ድነት ከአምላክ ሰው መሆን ጋር በቀጥታ ግንኙነት ስላለ፣ ስለዚህ አምላክ ሰው ሲሆን ከማን ሰው ሆነ የሚለውን ጥያቄ ሰው በአጭሩ ከመለሰ ወንጌሉ አምላክ ሰው ስለሆነባት ንጽሕት ማደሪያ እናም በዋነኝነት ደግሞ ሰው ስለሆነው ዓለምን ስላዳነው ስለ ኢየሱስ ክርስቶስ በስፋት ይናገራል። ምክንያቱም በዚህ በሉቃስ ወንጌል ላይ ስንመለከት የጌታዬ እናት ወደ እኔ ትመጣ ዘንድ እንደምን ይሆንልኛል የሚለውን ንግግር ሰዎች ድንግል ማርያምን የጌታዬ እናት የሚለውን ንግግር ካልተናገሩ ከድነት even የሚያጎል እንደሆነ ቅዱስ ቄርሎስ በውግዘት ደረጃ አስቀምጦታል። አማኑኤል እግዚአብሔር እንደሆነ ማርያምም ወላዲተ አምላክ እንደሆነች የማያምን ሰው የተወገዘ ነው ይላል። ያ ማለት ወላዲተ አምላክ ማለት የጌታዬ የአምላኬ እናት ብሎ አለመመስከር በራሱ ከክርስትና የሚያጎል ነው። ታዲያ እንዴት ወንጌል ስለሱ አይናገርም ልንል እንችላለን? የአምላክ እናት እያለ። ለዛ ይህ እንደው በቀላሉ መጽሐፍ ቅዱስን ካለመረዳት አንጻር፣ ክርስትናን ካለማወቅ አንጻር ሊመጣ የሚችል ትችትና እንዲሁ ጭፍን ያለ ጥላቻ ካልሆነ በስተቀር ግልጽ የሆነ ትምህርት ነው ነው የምለው መዝሙር ያሬድ።
እሺ ልደትዬ ቃሎትን ያሰማልን፣ እግዚአብሔር ይስጥልን። መጋቢ እዚህ ላይ ሀሳብ ይስጡ።
ቅድም የተጻፈው አለ። ክርስቶስ ማን ነው? ሄሮድስ ያሳደደው ሕፃኑን ነው እንጂ እናትየውን አይደለም፣ ወይም እናቱ ድንግል ማርያምን አይደለም። ስለዚህ ወንጌል ስለ ማርያም አይደለም፣ የወንጌል እሷ የወንጌል ክፍልም አይደለችም ነው ባጭሩና። እዚህ ላይ ምን ይላሉ መጋቢ? ለአንድ ክርስቲያን፣ ለአንድ ኦርቶዶክሳዊ፣ በተለይ ነገረ ማርያም ጠንቅቆ ለሚያውቅ ይሄ ጥያቄ ቢቀርብበት ምን እየተባለ ነው? ኦሪት ዘፍጥረትንም ካለማጥናት የመጣ ችግር ይመስለኛል። ኦሪት ዘፍጥረትን ካለማወቅ፣ ለማወቅም ካለመፈለግ፣ አለመማርም የሚያመጣው ክፍተት ነው። የነገረ ማርያምን ስንማር ወደ ኦሪት ዘፍጥረት ሄደን ነው የምንመልሰው። በተለይ የሄሮድስን ማሳደድ፣ ሄሮድስ ማን ነው ስንል ሄሮድስን በብዙ መልኩ ቤተክርስቲያን ፈታ ታስተምራለች እና ለዚህ ደግሞ መነሻ የምታደርገው ወደኋላ ሄዳ ኦሪት ዘፍጥረትን ነው። እውነት ሄሮድስ ማሳደዱ ምንድን ነው? ከምን ጋር ይያያዛል? ፕሮቴስታንቱ ዓለም እንደሚለው ድንግል ማርያምን አላሳደደም፣ ጌታን ብቻ ነው ያሳደደው ለይቶ። እውነት እንደዛ ነው መጽሐፍ ቅዱስ የሚለው? እና መልአኩስ ራሱ ምን እያለ ነው? እና እስቲ በዛም ይሄን ይፍቱልን።
እሺ፣ ጥሩ ነገር ነው። ጥሩ ሀሳብ ነው ያነሳኸው። አሁን ዋናው ወንጌሉን ራሱ የማቴዎስ ወንጌል ምዕራፍ 2ን ብናነበው ራሱን ጥሩ ነው። በመልእክቱ ውስጥ ምን ምን የሚል ነው ያለ የሚለው ማለት ነው። I think ዝም ብሎ እንዳይሆን የተጻፈው ምንድን ነው? የተጻፈውን አንብበን ከዛ መረዳት የሚለው ነገር ጠቃሚ ነው። ቀጥታ ለማንበብ ነው እንጂ ያው የማናውቀው ነገር ስለሆነ አይደለም፣ ያልተለመደ ነገር ስለሆነ አይደለም። ግን ይኸው ስደቱ የመጣው እንግዲህ ከ13 ጀምሮ ነው። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልጋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው ይላል። አሁን እዚህ ላይ ምንድን ነው የምናየው? አንድ እውነት ተጠግቶ ሌላን እውነት ማጥቃት ነው እኔ የማየው ማለት ነው። እሱ ማለት ምን ማለት ነው? ሄሮድስ ሊገለው የፈለገው ሕፃኑን ነው። እውነት ነው፣ ሕፃኑን ነው ሊገድል የፈለገው፣ ይሄ የተጻፈ ስለሆነ ማለት ነው። ሊገድለው የፈለገበት ምክንያት ደግሞ ንጉሥ ተብሎ የተጠራ ሕፃኑ ስለሆነ ነው። ሕፃኑን ሊገድል ሲፈልግ ምክንያት አለው። እናቱን ሊገድል አይፈልግም። ምክንያቱም እናቱ ንጉሥ ትሆናለች ተብሎ ስላልተጻፈ ማለት ነው፣ ስለሌለ ማለት ነው። እሱ አይደለም ፍላጎቱ። እዚህ ጋር የተጻፈውን ግን አብሮ ስታዩት ሕፃኑን ሊገድለው ይፈልጋልና ሕፃኑንና እናቱን ይዘ